Programming ለመማር የተለያዩ resource ኦችን ተጠቅማችሁ ታውቃላችሁ? የዩቲዩብ ቪዲዮዎች፣ መጽሐፍት ወይም blog post ኦች። ከዛ ከነዚህ resource ኦች ከተማራችሁ በኋላ የተማራችሁትን ለማስታወስ ወይም apply ለማድረግ ስትፈልጉ ጭንቅላታችሁ እንዲህ ብሏችሁ ያውቃል?
Идем дальше.
ይሄ ነገር እኔንም ብዙ ጊዜ አጋጥሞኛል። ከቪዲዮዎች ወይም ከመጽሐፍት ከተማርኩ በኋላ apply ለማድረግ ስፈልግ እቸገር ነበር። ይህንን problem solve ለማድረግ ነው የተማሪ Path application ን develop ያደረግኩት። በተማሪ Path ተማሪዎች ከቪዲዮ ይማራሉ። ከቪዲዮ የተማሩትን ደግሞ በ text አማካኝነት revise ያደርጋሉ። ያ ብቻ አይደለም፣ ምን ያህል እንዳወቁ ራሳቸውን ለመፈተን የ quiz feature ስላለው እሱን ተጠቅመው ራሳቸውን መፈተን ይችላሉ። ስለዚህ ተማሪዎች በአንድ ጊዜ ከቪዲዮ፣ ከ text እና ከ quiz መማር ይችላሉ ማለት ነው። ይሄ ደግሞ የተማሩትን concept apply ለማድረግና ለማስታወስ በቀላሉ ይረዳቸዋል። So ዛሬ በተማሪ Path ከቀረቡ ኮርሶች መካከል አንዱ ስለሆነው ስለ Flutter course እንመለከታለን። ከዛ በፊት ግን Flutter ምን ማለት እንደሆነ እንይ። Flutter በጉግል ኩባንያ develop የተደረገ የሞባይል application ኦችን ለመስራት የሚያገለግል framework ነው። እኔን ጨምሮ ብዙዎች Flutter ን አመቺና ቀላል በመሆኑ እንመርጠዋለን። በኢትዮጵያ እንኳን እንደ የኢትዮጵያ ንግድ ባንክና ህብረት ባንክ የመሳሰሉ ግዙፍ የባንክ ተቋማት የሞባይል application ኣቸውን ለመስራት Flutter ን ተጠቅመዋል። ይህ የሚያሳየው Flutter ምን ያህል በኢትዮጵያ ውስጥና በዓለም አቀፍ ሁኔታ ጥቅም ላይ እየዋለ እንደሆነ የሚያሳይ ነው። ይህንን ደግሞ more ለማወቅ ቀላል experiment እንስራ። አንድ ቴሌግራም ላይ የሚገኝ የስራ ማፈላለጊያ ቻናል እንመልከት። የቻናሉ ስም አፍሪወርክ የሚባል ሲሆን በአብዛኛው የ programming ስራዎችና ተያያዥ ስራዎች ይለቀቁበታል። ወደዛ የቴሌግራም ቻናል እንሂድና ምን ያህል ተፈላጊ እንደሆነ እንመልከት። ይሄ የአፍሪወርክ የቴሌግራም ቻናል ነው። Search አድርገን ምን ያህል Flutter ተፈላጊ እንደሆነ እንመልከት። ከዛ በፊት ግን ከ Flutter ጋር ተመሳሳይነት ያላቸው ሌሎች የሞባይል መስሪያ tool ኦችን ምን ያህል ተፈላጊ እንደሆኑ እንመልከት። ለምሳሌ React Native ምን ያህል ተፈላጊ እንደሆነ እንደምታዩት React Native ብዬ search ሳደርግ 70 message ኦች appear አድርጓል። ይሄ ማለት በስራ ቀጣሪዎች 70 ጊዜ mention አድርገውታል ማለት ነው React Native የሚባለውን የሞባይል develop ማድረጊያ tool። የ Flutter ን ደግሞ እንመልከት። React Native የሚለውን አጥፍቼ Flutter search ሳረግ እንደምታዩት 230 ጊዜ የስራ ቅጥር ወጥቶበታል ማለት ነው። ይህ የሚያሳየን Flutter ምን ያህል ተቀባይነት እንዳገኘና ምን ያህል ቀጣሪዎች የ Flutter developer ኦችን ለመቅጠር ፍላጎት እንዳላቸው የሚያሳይ ነው። So ይሄ የ Flutter framework ነው በተማሪ Path የቀረበላችሁ። ይሄ ኮርስ በ10 chapter ኦች የተከፋፈለ ሲሆን Flutter ን ከ scratch ጀምሮ እንዴት መጠቀም እንደምትችሉ ያሳያችኋል። ይሄ ማለት ምንም አይነት ቀደም ያለ የ Flutter experience ከእናንተ አይጠበቅም ማለት ነው። ከእናንተ የሚጠበቀው ብቸኛው prerequisite የ Dart programming language ሲሆን ይሄም የ Dart programming language በዚሁ በተማሪ Path በነፃ ይሰጣል ማለት ነው። ይሄ ማለት ወደ ተማሪ Path home page ብንሄድ እንደምታዩቸው ሁለት የ Dart ኮርሶች አሉ። Dart for beginners እና intermediate Dart የሚባሉ አሉ። እነዚህን የ Dart programming language ኦች በነፃ በመውሰድ prerequisite ኡን ማወቅ ትችላላችሁ ማለት ነው። So ወደ ኮርሱ ስንመለስ እንደነገርኳችሁ በ10 chapter ኦች የተከፋፈለ ነው። ይሄ ብቻ አይደለም። እያንዳንዱ chapter እና topic እየተማራችሁ በሄዳችሁ ቁጥር እንዴት አንድን app መስራት እንደምትችሉ ከ scratch ያሳያችኋል ማለት ነው። ይሄ ማለት ይህንን ኮርስ ስትጨርሱ አንድ ቀለል ያለ የ shopping app ሰርታችሁ ትጨርሳላችሁ ማለት ነው። በሂደትም ከ Flutter installation ጀምራችሁ እንዴት complex data መፍጠር እንደምትችሉ፣ እንዴት የሚያማምሩ UI ዎችን መፍጠር እንደምትችሉ በራሳችሁ፣ እንዴት ከ page ኦች ወደ page ኦች navigate ማድረግ እንደምትችሉ፣ እንደገና even ለሌሎች programming language ኦች የሚጠቅሙ የ programming ቴክኒኮችን አብራችሁ ትማራላችሁ። ይሄ ብቻ አይደለም፣ እንዴት form handle ማድረግ እንደምትችሉ፣ ማለትም ከ user እንዴት data መቀበል እንደምትችሉ እና ሌሎች በጣም አስፈላጊ የሆኑ concept ኦችን አብራችሁ ትማራላችሁ። በሂደት ደግሞ አንዳንድ ጊዜ በ development ላይ problem ቢገጥማችሁ ለዚሁ ተብሎ የተዘጋጀ የቴሌግራም group ስላለን problem ኣችሁን እዛ ላይ post በማድረግ ከኛም ይሁን ከሌሎች ተማሪዎች መልስ ማግኘት ትችላላችሁ ማለት ነው። ስለዚህ ለብቻችሁ የምትጋፈጡት የ programming journey ሳይሆን interact እያደረጋችሁ problem ኣችሁን እየገለጻችሁ solution እያገኛችሁ እናንተም የምታውቁት ነገር ካለ ለሌሎች ሰዎች እያስረዳችሁ የሚሰራ የ course style ነው ማለት ነው። ስለዚህ ይህንን የኮርስ ነው በጣም አነስተኛ በሆነ ዋጋ ያቀረብንላችሁ። ሌላው ደግሞ በጣም ለየት የሚያደርገው የመጀመሪያዎቹ three chapter ኦች በነፃ ነው የሚሰጡት። Chapter 1፣ 2 እና 3 በነፃ ለተማሪዎች ይሰጣሉ። ተማሪዎች እነዚህን chapter ኦች ከወሰዱ በኋላ ከተመቻቸው ብቻ ነው በመክፈል ሙሉ ኮርሱ እንዲለቀቅላቸው የሚያደርጉት። So ቀደም ብዬ እንደነገርኳችሁ ይሄ course project based course ነው። ይሄ ማለት እያንዳንዱን የ Flutter concept ከተማርን በኋላ ይህን በ screen ኑ ላይ የምትመለከቱትን app build ለማድረግ እንጠቀምበታለን። ስለዚህ የዚህን app አንዳንድ ክፍሎች ላሳያችሁ። እንደምትመለከቱት ይሄ app የተለያዩ item ኦችን ይዟል። ይሄ ማለት የ shopping app ማለት ነው። እንደዚህ item ኦቹ ከተደረደሩ በኋላ እንደዚህ ወደ ታችና ወደ ላይ scroll በማድረግ item ኦቹ መመልከት ይቻላል። So እንደ user ሆነን ስንጠቀም እነዚህን item ኦች የምትፈልጓቸውን item ኦች ይህንን የ plus button በመንካት ወደ cart ኡ ውስጥ መጨመር ይቻላል። እንደምታዩት cart ኡ እዚህ ጋር ሁለት ቁጥር አሳይቶናል። ምክንያቱም ሁለት item ኦች ወደ cart ውስጥ ስለጨመርን ነው ማለት ነው። So ይህንን cart በምትነኩበት ጊዜ የትኞቹን item ኦች እንደጨመራችሁ እዚህ cart list ውስጥ ያሳያችኋል። Then ይህንን የ pay button ስትነኩ በአጠቃላይ የጨመራችኋቸው item ኦች ጠቅላላ ዋጋ ደምሮ በእንደዚህ አይነት መልኩ ይነግሯችኋል። እነዚህ ነገሮች ሁሉ ኮድ ስናደርግ በጣም አስፈላጊ የሆኑ የ Flutter concept ኦችን እየተማርን እና more የ programming skill ኣችንን እያዳበርን ይሆናል ማለት ነው። So ይህንን የ back button ነክቼ ስመለስ ወደ home page ኡ ይመልሰኛል። So እነዚህ የጨመርኳቸው item ኦች ካልፈለግኳቸው ወይም ማስወገድ ከፈለግኩ በድጋሚ እነዚህን የ minus button ኦች በመንካት item ኦቹን ማስወገድ እችላለሁ ማለት ነው። So እንደዚህ አድርጌ item ኦቹን አንዱን item አስወግጄዋለሁ። ለዛ ነው እዚህ ጋር አንድ ቁጥር የሚያሳየኝ ማለት ነው cart ኡ ላይ። ወደ cart list ኡም ስገባ ቅድም ሁለት ነበር ያሳየኝ፣ አሁን ግን አንድ item ብቻ ነው ያሳየኝ ማለት ነው። So እንደምታዩት professional የሆነ የ app look and feel ነው ያለው። እዚህ ጋር ይህንን የበርገር ምልክት ነክቼ ይህንን screen መክፈት እችላለሁ። So ይህንን የ login button ደግሞ ነክቼ ወደ login page መሄድ እችላለሁ። ይህንን የ login page የምንጠቀመው እንዴት ከ user data መቀበል እንደምንችል ስንማር ነው። So እዚህ ጋር username እና password ማስገቢያ text field ኦች አሉት። Username እና password እናስገባ። Username ኡን አቤል ብንለው password ኡን ደግሞ 1234 ብንለው then የ login button ኡን ነክተን ብንገባ ወደ home page ይወስደናል። እዚህ ጋር ደግሞ "Welcome back አቤል" ብሎ ይጽፍልናል። እንደምታዩት ከ user የተቀበልነውን ስም ነው እዚህ ጋር ያሳየነው አቤል ብለን። So የተለያዩ አይነት feature ኦች እንደምታዩት application ኑ አለን። በጣም ብዙ ነገር እንደምትማሩበት እና በጣም fundamental የሆኑ concept ኦችን እንደምትይዙበት ተስፋ አደርጋለሁ። ይህንን app ደግሞ በሞባይላችሁ መሞከር ከፈለጋችሁ ከታች description ኑ ላይ link አስቀምጣለሁ። እዛ link ውስጥ ገብታችሁ download አድርጋችሁ ራሳችሁ application ኑን መሞከርና እንዴት አይነት ስራ እንደሚሰራ መመልከት ትችላላችሁ ማለት ነው። So ይህንን ኮርስ ለመማር ፍላጎቱ ካላችሁና እኛን ማነጋገር ከፈለጋችሁ አሁንም description ኑ ላይ በማስቀምጠው የቴሌግራም link በመግባት ማናገር ይቻላል ማለት ነው። Then እንዴት ኮርሱን access እንደምታደርጉ እንመለከታለን። So ከዛ በፊት ግን ኮርሱን access ከማድረጋችሁ በፊት እዚህ የተማሪ ፓዝ website ላይ register ማድረጋችሁን አትርሱ። Register ካደረጋችሁ በኋላ እኛን አናግሩኝ፣ እኛ ደግሞ እንዴት ኮርሱን access ማድረግ እንደምትችሉ እንነግራችኋለን ማለት ነው። So ለዛሬ ያለን ቆይታ ይህንን ይመስላል። Thank you.